በቀላሉ ገንዘብ ማግኘት የምችለው እንዴት ነው? ለመሆኑ በቀላሉ ማለት ምን ማለት ነው? በአጭር ጊዜ ለማለት ነው ወይስ ደግሞ ያለምንም ጥረት ገንዘብ ስለማግኘት እያሰብን ነው? በሁለቱም አግባቦች ቢሆን ዛሬ ስለ ገንዘብ ያለንን ግንዛቤ የሚቀይር አዲስ ሀሳብ ይዤላችሁ መጥቻለሁ። የመጀመሪያው ጉዳይ ገንዘብ በራሱ ምንድን ነው? ገንዘብ ማለት መገበያያ ነው። ይሄ ሁላችንም የምናውቀው ትርጉም ነው። ታዲያ መገበያያ ካለ ገበያ አለ። ገበያ ካለ ደግሞ ሻጭና ገዥ አለ። ሻጭና ገዥ አለ ካልን ደግሞ ምርት አለ። ምርት አለ ካልን ደግሞ ከምርቱ በስተጀርባ የሚሰራ አምራች ማንነት አለ እያልን ነው። ስለዚህ የገንዘብ ስርዓት የመጀመሪያ መነሻ ምንጩ አምራች ማንነት ነው። ጥያቄያችንም ወደ አንድ ከፍ ወዳለ ደረጃ ማደግ አለበት። እንዴት በቀላሉ ገንዘብ ላግኝ ሳይሆን ማለት ያለብን እንዴት በቀላሉ ምርትና ምርታማነትን በራሴ ውስጥ ማሳደግ አለብኝ የሚለውን ጥያቄ መጠየቅ ነው ያለብን። ምርቱ እስካለን ድረስ ገንዘቡ የትም አይሄድም። በገበያ ውስጥ ላይ ይዘን እንገኛለን። ሻጭና ገዢ አለ። በገበያ ውስጥ ደግሞ የመለዋወጫ ወይም ደግሞ የመተላለፊያ ቱቦ ገንዘብ ሆኖ ያገለግላል። ምርት በሌለው ሰው ህይወት ውስጥ ግን ገንዘብ ማግኘት ሁልጊዜ ምንድን ነው የሚሆነው? ምኞት ነው የሚሆነው። ጥያቄያችንን አስተካክለን እንጀምር። እንዴት በቀላሉ ምርትና ምርታማነትን ማግኘት እችላለሁ? አሁን ስለ ምርት ስናወራ አሸናፊ የሆነ ምርት እንዴት አይነት ምርት ነው የሚለውን ጉዳይ በሰፊው እንመለከተዋለን። የመጀመሪያው የተሻለ ዲዛይን ያለው ምርት ማምረት ጀምሩ። የተሻለ ዲዛይን ማለት ምን ማለት ነው? ሶስት መሰረታዊ ነገሮችን ያካትታል። የመጀመሪያው ውበትን ያካትታል። ውበት ሁልጊዜ የስበትን ጥያቄ ነው የሚይዝ። የሰዎችን ሀሳብ መሳብ የሚችል፣ የሰዎችን ትኩረት መሰብሰብ የሚችል፣ ሰዎች የሚፈልጉትን ፍላጎታቸውን አስገድዶ ወደ እናንተ ማምጣት የሚችል፣ ሰዎች በየትኛው የኑሮ መልክ ውስጥ ሲገለጡ የተሻለውን ውበታቸውን ሊጨምርበት የሚችለውን ጉዳይ ይዛችሁ ስለመምጣት አስቡ። ምንም እንኳን ስለ ውበት ያለን አረዳድ ቢለያይም የሰው ልጅ አብዝቶ ስለ ውበትና ውበቱን ስለሚገልጽበት ጉዳዮች የሚጨነቅ ነው። እኛ የምናመጣው ጉዳይ የሰዎችን የውበት ጥያቄ የሚመልስ መሆን አለበት። እንደገና ደግሞ እኛ ላይ የተፈጠረው የምርታችን ውበት የሰዎችን እይታና እሳቤ የሚሰበስብ መሆን አለበት። በሁለተኛ ደረጃ ጥያቄዎችን የሚመልስ መሆን አለበት። በምርታችን ውስጥ ነፃነት መካተት አለበት። ሰው ሌላኛው በዚህ ዓለም ላይ የሚፈልገው ሁል ጊዜ ነፃነቱን ነው። በእናንተ ምርት፣ በእናንተ ሀሳብ፣ በእናንተ እውቀት፣ በእናንተ አረዳድ፣ በእናንተ እይታ ውስጥ ነፃነትን ይዛችሁለት እስከመጣችሁ ድረስ ያ ሰው ለእናንተ ምንም ያህል ለመክፈል ወደኋላ አይልም። በገበያ ላይ አዋጭ የሆነ ምርት ይዛችሁ ስትመጡ ነፃነት በምርታችሁ ውስጥ መገኘት አለበት። የትኛውን የሰው ልጅ ጥያቄ ይመልሳሉ? የትኛውን የሰው ልጅን ከዚህ በፊት በየትኛውም የኑሮ ልክ ሲኖር እንዳይኖር ያደረጉትን አሁን ግን ከዛ እስር ቤቱ ነፃ አውጥቶ የሚያኖረው ምን አዲስ ነገር ይዛችሁ መጥታችኋል? አዲስ ነገር ሲባል ሁሉም ሰው የሚያስበው ትናንት ያልነበረ አዲስ ነገር ስለማምጣት ነው። ይህ ማለት ግን በጊዜ ሚዛን ብቻ የሚደመደም ሳይሆን የሰው ልጅ አሁን ያለውን ኖሮ ሲኖር መኖር እየፈለገ ሊኖረው ያልቻለው ነገር ምንድን ነው? በሀሳብ ውስጥ የሚኖር በዚህ በነባራዊ ዓለም ውስጥ ግን ሊገልጸው ያልቻለ አንድ ጉዳይ አለ። ያንን ጉዳይ በምርታችሁ አካታችሁ መምጣት ስትጀምሩ በእናንተ ምርት ውስጥ ነፃነት አለ ማለት እንችላለን። ሰውየው ምርታችሁን የሚገዛችሁ ነፃነት እንደ መግዛት ቆጥሮ ስለሆነ የእናንተ ምርት ከፍተኛ የሆነውን ገቢ ማግኘት የሚችል ነው። በሶስተኛ ደረጃ ምርታችሁን ዲዛይን ስታደርጉ በእናንተ ምርት ውስጥ እውነት መኖሩን አረጋግጡ። እውነት ማለት በየትኛውም ሁኔታና በየትኛውም ዘመን በየትኛውም የሰው ልጅ አረዳድ ውስጥ ሲፈተሽ ለሁሉም ሊገባ የሚችል መሰረታዊ ተፈጥሮ ያለው አንድ ነገር መፍጠር አለባችሁ። የእናንተ የምርታችሁ እውነት ምንድን ነው? ጥንካሬ ነው። የእናንተ የምርታችሁ እውነት ምንድን ነው? የሰዎችን ሀሳብ የሚለውጥ ነው። የእናንተ የምርታችሁ እውነት የሚገለጥበት አንድ የራሱ የሆነ branding ያስፈልገዋል። ብዙዎቻችን ለምርታችን ምን አይነት ሎጎ መስራት እንዳለብን፣ እንዴት አድርገን promote ማድረግና ማስተዋወቅ እንዳለብን ነው እንጂ የምናስበው በምን አይነት መንገድ እውነታችን ማሸከም እንዳለብን አናውቅም። የኔ የማንነቴ ተሸካሚ ከሆነ ምርቴ በእኔ ውስጥ ያለውን የተፈጥሮ እውነት፣ በዚህ ዓለም ውስጥ ላይ ያለውን የሰዎች እይታና አተያይ ማሸከም ስንጀምር ምን ይሆናል ማለት ነው? የሰው ልጅ ተሸክሞትና ወዶት የሚቆይ የፍላጎቱና የእውነቱ መገኛ የሆነ መጫወቻ ስፍራ ሆኖ ምርታችሁ ይቀጥላል ማለት ነው። በነፃነት፣ በውበትና በእውነት መካከል የተሰራ ምርታችሁን ወደ ገበያ ማስገባት ስትጀምሩ የምትፈልጉትን ገንዘብ ማግኘት ትጀምራላችሁ። ሁለተኛው መሰረታዊ ጉዳይ ምርታችንን ስናስብ ልናስበው የሚገባ ሁልጊዜ ገንዘብን እንዴት ማግኘት አለብኝ ከሚለው ጥያቄ የቀደመውን ምርት እንዴት ማግኘት አለብኝ የሚል ጥያቄ በአእምሯችን ውስጥ መወጠር አለበት። አንድ ሰው መልስ የሚያገኘው ለጠየቀው ጥያቄ ነው። እናንተ ገንዘብን እንዴት ማግኘት አለብኝ የምትሉ ከሆነ ሁልጊዜ ሀሳባችሁ የሚሆነው ስለ ገንዘብ ብቻ ነው እንጂ ምርታችሁንና ከምርት ጋር የተያያዘ ሀሳብ በየት በኩል አምጥታችሁ የእናንተ እንደምታደርጉ ማሰብ ታቆማላችሁ። ምርት እንዴት ማግኘት አለብኝ ካላችሁ ግን ሁልጊዜ የምትመለከቱት ወደ ውስጣችሁ ነው። በሶስት ጥያቄዎች ውስጥ ትመላለሳላችሁ። የመጀመሪያው እኔ ማነኝ ወደሚለው ነው። እናንተ ያልሆናችሁትን ነገር ከእናንተ ውስጥ ምርት ሆኖ ሊወጣ አይችልም። በእኔ ውስጥ የሯጭ ማንነት ሳይኖር ሩጫ ምርት ሆኖ ሊወጣ አይችልም። በኃይሌ ገብረስላሴ ውስጥ ግን የሯጭ ማንነት ስላለ በእርሱ ውስጥ ላይ ሩጫ ምርት ሆኖ መውጣት ይችላል። በእያንዳንዳችን ሕይወት ውስጥ ያለውን የውስጠኛውን ማንነታችን ጉዳይ ነው ምርት አድርገን ማውጣት የምንችለው። ከኛ ውጭ ያለ ነገር ግን የምናስብ ከሆነ በእኛ ውስጥ ምን እንዳለና እኛ ማን እንደሆን አናውቅም። የትኛውንም ነገር ምን ያህል እንደሚጠቅምና እንደማይጠቅም ፈትናችሁን እንድታውቁ የመጀመሪያ መሞከሪያ ስፍራው የሌሎች ሰዎች ማንነት ሳይሆን የእናንተ ማንነት ነው። ለእኔ እይታ ሊታሰብ የሚችለውን ሀሳብ ሳስብ ነው እንጂ ለሌሎች የሚጠቅም ነገር መስራት የምችለው ሌሎችን አይቼ ወደ እኔ ስመጣ አይደለም። ለሌሎች የሚጠቅም ነገር መስራት የምችለው በእኔ ሁኔታ ውስጥ ላይ የሚጠቅመውን ነገር ለመስራት፣ እኔን ለማኖር ከዚህ የተሻለ ኑሮ ቢያስፈልገኝ በምን አይነት ምርትና በምን አይነት የእኔ ውጤት ውስጥ ቢገለጥ የትኛው የተሻለ ነው ብዬ ሳስብ የተሻለ ምርት ማግኘት እችላለሁ። በመጨረሻም ከዚህ ጋር ተያይዞ የተሻለው ምርት እንዴት በቀላሉ ማምረት አለብኝ ብዬ ሳስብ ሁልጊዜ እየተጠጋሁ የሚሄደው የትኛው ሰው በየትኛው አካባቢ የሚኖረው እንዴት አይነት የኑሮ እውነት ቢገለጥለት ይችን ዓለም በተሻለ ሁኔታ የመግለጥ እሳቤን ሊያመጣ ይችላል የሚለውን የሰዎችን ልጆች የተጠጋ ፍላጎት አብዝቼ ወደ መፈለግ ነው የማድገው። የሰዎችን ፍላጎት እያወቃችሁ ስትሄዱ የምትኖሩበትን ዓለም አቅጣጫ እያወቃችሁ ትሄዳላችሁ። የሚኖርበትን ዓለም አቅጣጫ የሚያውቅ ሰው ደግሞ በየትኛው ሰዓት ምን አስቦ ለየትኛው ዓለምና እሱ ለሚኖርበት እሳቤ ምን መስጠት እንዳለበት የሚያውቅ ሰው ወደ መሆን ይሸጋገራል። በሶስተኛ ደረጃ ምርታችሁን ስታመርቱ ሁልጊዜ ማሰብ ያለባችሁ ገንዘብ የሁሉ ነገር መጀመሪያ አይደለም። ገንዘባችሁ አይደለም እናንተ ምርት ለማምረት የሚያስፈልጋችሁ። Company ያችሁን ለመክፈት ስታስቡ የመጀመሪያው ነገር ገንዘብ ከሆነ፣ ትምህርት ቤት ለመግባት ስታስቡ የመጀመሪያው ነገር ገንዘብ ከሆነ፣ ሁሉን ነገር ለማድረግ ገንዘብ የሚያስፈልጋችሁ ከሆነ እናንተ በሕይወታችሁ ምንም ማድረግ አትችሉም። ይህንን በውል የሚያስረዳልን አንድ ምሳሌ ልንገራችሁ። እኛ ሁላችን መኪና ከተፈጠረ በኋላ የመጣን ሰዎች መኪና ለመግዛት ብር ያስፈልገናል። የመጀመሪያ መኪና የፈጠረው ሰው ግን መኪና ለመፍጠር ሲነሳ በውስጡ ያለውን ሀሳብ፣ በአእምሮ ውስጥ ያደረበትን ምስልና በልቡ ውስጥ የተጨነቀበትን ያን የፈጠራ ጥበብ እንዴት አድርጎ ማውጣት እንዳለበት በራሱ ላይ የተመሰረተ ኢንቨስትመንት ነው የሚያደርገው። ምን ማለት ነው? በመጀመሪያ ገንዘብን ሳይሆን የሚጠቀመው በውስጡ ያለውን ግንዛቤ ነው የሚጠቀመው። አውሮፕላን የሰሩ ሰዎች በመጀመሪያ ጊዜ እንደኛ ገንዘብ አላስፈለጋቸውም። ምክንያቱም እነሱ ሊገዙ ሳይሆን ሊሰሩ ነው። አምራች ማንነት ሲኖረን ሁልጊዜ የሚሆነው ባመረትነው ምርት ገንዘቡን ስለማምጣት ነው እንጂ ገንዘብን ተጠቅመን ምርት ስለማምረት ማሰብ እናቆማለን። ይሄ ደግሞ በውስጣችን ያለውን creative power ወይም ደግሞ የፈጠራ አቅማችንን መጠቀም ስንችል ነው። የፈጠራ አቅማችንን እንዴት መጠቀም እንችላለን? በጣም ጥሩ ጥያቄ ነው። ብዙዎቻችን አዲስ ሀሳብና አዲስ ፈጠራ እንዴት እንደሚጎለብት አብዝተን እንጠይቃለን። ለዚህ የሚሆን ሶስት መሰረታዊ ምላሾች ልንገራችሁ። ፈጠራ ሊጎለብት የሚችለው በአንድ ጉዳይ ነው። አንደኛው ይህንን ዓለም በእያንዳንዱ ቅጽበትና እይታ ውስጥ በትኩረት ከመመልከት ውስጥ ፈጠራ ይወጣል። አንድን ነገር ደጋግማችሁ ስላያችሁት ሳይሆን በትኩረት ስላያችሁት ነው የፈጠራ አቅማችሁ ከዛ ውስጥ የሚወጣው። እኔ እናንተን ደጋግሜ ባያችሁ አሁን ደግሜ ለአንድ ጊዜ በትኩረት ካየኋችሁ እናንተ ምን እንደሚያስፈልጋችሁና ማን እንደሆናችሁ መረዳት ስጀምር እንዴትና ለምን የሚሉትን ጥያቄዎች ብቻ ተጠቅሜ ወደ ፈጠራ ጥበብ ማደግ እችላለሁ። ሁለቱ ጉዳዮች ናቸው የፈጠራ አቅም መጎለጃ፣ ለምን ብሎ መጠየቅ፣ እንዴት ብሎ አመክንዮን መረዳት። በእነዚህ ሁለት ሀሳቦች መካከል ሁልጊዜ የፈጠራ አቅም አለ። እስኪ በሕይወታችሁ ውስጥ ያወቃችኋቸውን ያሏችሁን ነገሮች፣ የሌሏችሁን ነገሮች ለምንና እንዴት ብላችሁ መጠየቅ ጀምሩ። እርግጠኛ ነኝ በእናንተ መስመር ማንም ያላገኘው የእናንተ ብቻ የሆነ አዲስ ሀሳብ ታገኛላችሁ። ያ የእናንተ ፈጠራ ሆኖ ይጀምራል። ሁለተኛ ነገር እንዲህ ያገኛችሁትን ተራ የመሰለ ሀሳብ ማደራጀት ነው። ወደ ምን ከእናንተ ውጭ አውጥታችሁ ልታስረዱበት ወደምችሉበት መንገድ ማሰብ ትጀምራላችሁ። ያኔ ደግሞ ምን መሆን ይጀምራል? አመክንዮ እየጠነከረ ይሄዳል። ሂደቱ በራሱ እየጎለበተ ነው የሚሄደው። አንድን ነገር ለእናንተ የምታስረዱበትና ለሌሎች ሰዎች የምታስረዱበት መንገድ የተለያየ ስለሚሆን፣ በሁለቱ መንገድ ውስጥ ላይ ያሉትን ነገሮች ደግሞ አጠናክራችሁ ስትሄዱ በሶስተኛ ደረጃ ላይ ፈጠራ አቅማችሁ የሚገለጠው በየትኛው ጉዳይ ይህ ጉዳይ ምርት ቢሆን ምን አይነት ምርት ይሆናል ብላችሁ ማሰብ ትጀምራላችሁ። አራተኛው ገንዘብን ማግኘት የሚያስችለን ጉዳይ አስተሳሰባችን መቀየር አለብን። ምንድን ነው የምንለው? ገንዘብ ሁሉን ነገር የመግዛት አቅም አለው። ገንዘብ ካለ በሰማይ ላይ መንገድ አለ፣ ገንዘብ ካለ ብዙ ነገር አለ ብለን እናስባለን። አዎ፣ ገንዘብ ለብዙ ነገሮች መሰረታዊ ነገር እየሆነ መጥቷል። ግን ይህ ማለት ገንዘብ ሁሉን ይገዛል ስል እኔንም ይገዛኛል እያልኩ ነው። ምክንያቱም እኔም በሁሉም ውስጥ ነው የምካተተው። አንተን ይገዛል፣ አንቺን ይገዛል፣ መንፈሳዊ ህይወትህን ይገዛል፣ አእምሮህን ይገዛል፣ ሀሳብህን ይገዛል። ሁሉንም አይደለም የሚገዛው። የገንዘብ የገዥነት አቅም ውስን ነው። ሁሉንም የምገዛው እኔ ነኝ እንጂ ገንዘብ አይደለም ሁሉንም የሚገዛው። ሁሉንም እኔ ስገዛ ገንዘብንም ጨምሬ እገዛለሁ። ገንዘብ ሁሉንም ሲገዛ እኔንም ጨምሮ ይገዛል። እኔ ነኝ እንጂ የገንዘብ ገዢ፣ ገንዘብ የኔ ገዢ አይደለም። ይህኛው አስተሳሰብ ምን ያህል አደገኛ እንደሆነ ላስረዳችሁ። ገንዘብ ካለ በሰማይ ላይ መንገድ አለ ብለን ስናስብ፣ ነገር ግን በሰማይ ላይ በገንዘባቸው አይደለም የመጀመሪያዎቹ የአውሮፕላን ፈጣሪዎች የበረሩት። በልባቸው ውስጥ የነበረውን ሀሳብ፣ በአእምሯቸው ውስጥ ላይ የነበረውን የፈጠራ አቅማቸውን ተጠቅመው በሰማይ ላይ መብረር ቻሉ። የበረሩት ገንዘብ ስላለ አይደለም፣ ሀሳብ ስላለ፣ እውቀት ስላለ፣ ሚዛናዊ ተፈጥሮ ስላለ፣ እውነትንና እውቀትን መመርመር የሚችል ሰዋዊ ተፈጥሮ ስላላቸው። በሰማይ ላይ መንገድ የኖረው ሰማይን ያሸነፈ እይታ ስላለ ነው እንጂ ገንዘብ ስላለ አይደለም። ከዛ በኋላ ነው እያንዳንዳችን ገንዘብ እየከፈልን የእነዚህ ሰዎችን ሀሳብ መግዛት የጀመርነው። የፈጠራ ባለሙያዎቹ ነገሩን ሲፈጥሩት ግን በእነሱ ውስጥ ያለው የተነሳሽነት አቅም ገንዘብን ገዛ እንጂ ገንዘብ የእነሱን ሀሳብ አልገዛም። ምንም ነገር ለማንፈጥር ሰዎች ብቻ ነው ገንዘብ ገዢ የሚሆነው። ሁሉን ለሚፈጥሩና ሁሉን እንደሚፈጥሩ አስበው ለሚንቀሳቀሱ፣ እይታቸውን ላሰፉ ሰዎች ግን እነሱ ናቸው የገንዘብ ገዢ። ገንዘብ ካለ በሰማይ ላይ መንገድ አለ የሚለው አመለካከት ለእኛ እንጂ አውሮፕላንን ለፈጠሩ ሰዎች እንደማይሰራ ሁሉ፣ እምነታችሁንና አእምሯችሁን አስተሳሰባችሁን ተጠቅማችሁ ለምትኖሩ ሰዎች ለእናንተ ገንዘብ የሁሉ ነገር ገዢ አይደለም፣ እናንተ ናችሁ የሁሉ ነገር ገዢ። በእነዚህ ሀሳቦች ላይ ተመስርተን ገንዘብና ስለ ገንዘብ ያለንን ግንዛቤ የምናሻሽል ከሆነ በቀላሉ ገንዘብ ማግኘት እንችላለን።